ሰላም ሰላም የዓለም ሲሴ ዩቲዩብ ተከታታዮቼ እንዴት ናችሁ? እንኳን ለቡሄ በዓል በሰላም አደረሳችሁ ወይም ለደብረ ታቦር በዓል በሰላም አደረሳችሁ። በዓል አሪፍ ነው። እንግዲህ ያው እኛ በስደት ነው ያለነው። በስደት እንግዲህ ቡሄን በዓል ያው ቀኑን እንኳን እንደዚህ ነው በዓል ነው ለማለት ነው። ያው እናንተ share ላድርጋችሁ ብዬ ነው። እንደ አጋጣሚ ደግሞ የቡሄ ባህል ሲከበር ኢትዮጵያ ያው ድባቡን ታውቁታላችሁ አይደለ? እኛ ጋር ደግሞ ዱቄትም አልነበረንም እና ይህንንም ገዝተን ነው አዘን በኮባው አርግተን ሙልሙል እንዳንጋግር ኮባውም የለም። የሚያሳዝነው ነገር እንደውም ቲክቶክ ላይ እንትን አይቼ ነበረ። እንዲህ በስደት ያሉ ልጆች ሲጋግሩ በሰላጣ ቅጠል፣ ይሄ ረዥሙ ሰላጣ ቅጠል አይደለ? በሱ እያደረጉ ጥቅልል እያደረጉ ሙልሙል ሲጋግሩ አይቼ ነበርና እንደ አጋጣሚ የሆነው ደግሞ እሱም እኛ ጋር አልነበረም። ያው ነገሮች አንዳንዴ ሲጠሙ ግን እግዚአብሔር ይመስገን እንግዲህ ባለን ነገር ቀኑን አስበን እንደዚህ ውለናል። እንግዲህ እግዚአብሔር ይመስገን ለሁሉም ነገር። በበለጠው ደግሞ ያው አገራችን ገብተን በሀገራችን የሙልሙሉን ስንጋግር የኩበቱን ሽታ የምኑ ሁሉን ነገር ያው ድባቡ ደስ የሚለው ከቤተሰብም ጋር ሰብሰብ ብሎ ሞቅ ደመቅ ብሎ የሚከበረው ሀገር ቤት ነው ደስ የሚለው። እግዚአብሔር ይመስገን እንግዲህ ለዛም ሀገራችንም ሰላም ያድርግልን፣ ሕዝቦቿ ይጠብቅልን፣ ሰላሙን ያምጣልንና ሀገራችን ገብተን ለማክበር ፈጣሪ ይርዳን። እንደ አቅማችን እዚህ አሳልፈናል። እንደዚህ እንግዲህ እግዚአብሔር የተመሰገነ ይሁን። ቡሄ ላይ እንግዲህ ትዝታ ያላችሁ በተለይ ገጠር ልጆች ጅራፉ ሲጮህ ድምጽ ልጆች ሲተራረቡ በተለይ በቡሄ ጭፈራው ምኑ የልጆች ሙልሙል ተጋግሮ ሲሰጣቸው ከብት ለመጠበቅ ሙልሙል ይዘው ሲሄዱ ምናምን ትዝታ እንግዲህ ያለባችሁ ፈጣሪ ይርዳችሁ። እንግዲህ ሀገር ቤት ሄዳችሁ ለማክበር ማለት ነው። እና በዓል አሪፍ ነበረ፣ ደስ ይላል። እንደዚህ አክብረናል። እንግዲህ እግዚአብሔር ይመስገን ባለን ነገር ቀኑን አስበን ውለናል ማለት ነው። ለእናንተም እንግዲህ በስደት ላላችሁ ጓደኞቼ፣ እህት ወንድሞቼ መልካም የቡሄ በዓል ይሁንላችሁ። በዓሉን የሰላም የጤና ያርግልን። ሀገራችንን ሰላም ያርግልን፣ ህዝቦቿ ሰላም ያርግልን። ፍቅር መቻቻልን ፈጣሪ ያድለን፣ ይቅር ይበለን። እስቲ እኛንም ሀገራችንን ሰላምን ያምጣልን። መልካም በዓል ይሁንላችሁ። እንግዲህ እኔ በዓል እንደዚህ ነበር ያከበርኩት ለማለት ያክል ነው የመጣሁት። እንግዲህ መልካም በዓል ይሁንላችሁ። የዓለም ሲሴ ዩቲዩብ subscribe አድርጉ፣ like ማድረግ እንዳትረሱ። መልካም በዓል።